بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على نبينا محمد المبعوث رحمة للعالمين وعلى آله وصحبته الغر الميامين ومن تبعهم بإحسان إلى يوم الدين። የተከበራችሁ የዳዕዋ ቲቪ ተከታታይ ወንድሞቻችን እህቶቻችን በያላችሁበት السلام عليكم ورحمة الله تعالى وبركاته። እንኳን ለ1446ኛው ዓመተ ሂጅራ ወርሃ ረመዳን አደረሳችሁ አደረሰን እንላለን። አላህ ተባረከ ወተዓላ በአግባቡ ጾመው ቆመው ኢባዳዎችን ሰርተው ከሚቀበላቸውና ከሚሸለሙት እንዲያደርገን አላህ እንማጸናለን። ዛሬ ኢንሻአላህ በዚህ በቀጥታ ስርጭት በፈትዋ ፕሮግራማችን ለየት ባለ መልኩ የእናንተ ጥያቄ ገታ አድርገን እኛ ያዘጋጀናቸው ጥያቄዎች አሉ። ከጾም ጋር የተያያዙ፣ አህካም ሲያም ጋር የተያያዙ ላይ እናተኩራለን። እንድትከታተሉ ኢንሻአላህ እንጋብዛለን። ያው ለዚህ ተጋባዥ እንግዳችን ዶክተር ሼክ መሐመድ ሐሚዲ ናቸው። ሼኻችን أهلا وسهلا፣ እንኳን ደህና መጣችሁልን።
بارك الله فيكم።
አላህ ይክሪምኩም። የመጀመሪያው እንዳልኩት ከጥያቄ ሳይሆን ከራሳችን የምናዘጋጀው ነውና ያው ረመዳን ማለት ወይም ጾም ማለት ከምግብና ከመጠጥ መቆጠብ ብቻ ሳይሆን የራሱ የሆኑ አካሄድና ስርዓት እንዳለው ይታወቃልና ጾማችን አላህ የሚቀበለው እንዲሆን፣ ሸሪዓው የሚወደው እንዲሆንልን እንደው እጥር ያለ መልእክት ቢያስተላልፉልን።
بسم الله الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። በመጀመሪያ ለመላው ሙስሊም ማህበረሰብ እንኳን ለ1446ኛው ዓመተ ሂጅራ ወርሃ ረመዳን አደረሳችሁ ይባላል እላለሁ። እንግዲህ ጾም ሲባል ህግጋቶቹን እንደ ጊዜው ስፋት እንመለስባቸዋለን። ከምንድን ነው የምንጾመው የሚለውን በአግባቡ ማወቅ ያስፈልጋል። ዒባዳ ያው ሁለት አይነት ናቸው። ተግባራትና መታቀቦች ናቸው ዒባዳ ሲባሉ። ጾም በመታቀብ ውስጥ ነው የሚካተተው። ከምግብ ከመጠጥና ከግንኙነት ዋነኛው ይሄ ነው። ከዚያም ውጪ አላህ ከማይወዳቸው ማንኛውም ነገር መታቀብ ይኖርበታል። ከጾም ውጪም መታቀብ ግዴታ ቢሆንም ለምሳሌ ከሐሜት፣ ከነገረኝነት፣ ሙዚቃ ከማዳመጥ፣ ከተለያዩ እንግዲህ ሐራምን ከመብላት መታቀብ ሁሌም ግዴታ ቢሆንም በረመዳን ጾም ሳይታቀብ ከጾመ ጾሙን ይጎዳበታል፣ ከናካቴው ያበላሽበታል ያሉ ዑለማዎችም አሉ። ሰሒሕ ውስጥ አንድ ሐዲስ አለ። من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። ውሸትን መናገርና በዚያ መሰረት መስራት ያላቆመ ሰው፣ ያልተወ ሰው ምግብና መጠጡን በማቋረጡ ብቻ አላህ ጉዳይ የለውም ነው የሚለው ሐዲሱ። ይህንን ሐዲስ እንደ ዋቢ በመጥቀስ ኢብኑ ሐዝም አልዛሂሪ አልሙሐላ ላይ ማንኛውም ማዕሲያ ጾም ያበላሻል። ምክንያቱም አላህ ሓጃ የለውም የተባለበት ጾም አላህ አይፈልገውም ማለት እኮ ውድቅ ነው ማለት ነው። የተበላሸ ነውና የትኛው ማዕሲያ ያበላሻል ይላሉ። ይህ አባባላቸው
ጀዛኩሙላሁ ኸይር ሸይኽና። ወደ ቀጣዩ ልሂድና አንዳንድ ሰዎች ዘካ ለማውጣት ረመዳን የሚጠብቁ ሰዎች አሉና እዚህ ላይ የተወሰነ ሀሳብ ይሰጡ።
ዘካ የሚወጣው አመት ሲሞላ ነው። አመት ማለት ደግሞ በጨረቃ አቆጣጠር 12 ወር ማለት ነው። إن عدة الشهور 12 شهرا። አንድ ባለ ሀብት ገንዘቡን ካገኘ ጀምሮ ገንዘብ መነሻ መጠን አለው። ከዛ በላይ ቢጨምር በዛው ልኬት ነው የሚሄደውና ገንዘቡን ካገኘ ጀምሮ ከኒሳቡ ሳይወርድ አመት የዞረ ጊዜ አመት ሲወታል። አመት ደግሞ የሚዞረው ሁሉም ሰው ረመዳን አይደለም። ገንዘብ ያገኘኸው ሸዋል ይችላል፣ ሻዕባን ላይ ሊሆን ይችላል፣ ዙልቃዕዳ ላይ ሊሆን ይችላል። አያስፈልግም። ረመዳን ላይ ረመዳን ጋር እንጂ ዘካተል ማል አይደለም።
ዘካተል ማል አይደለም።
ዘካተል ማል በማንኛውም ጊዜ ነው። ሸሪዓውም እንደዚህ ያደረገው እያንዳንዱ አመት የሚሞላበት የተለያየ ስለሆነ ሁሌም ድሆች ከሀብታም ሀብት ላይ ድርሻ እንዲኖራቸው ዛሬ አንተ ብታዋል ከሰለስት ደግሞ ሌላ እንዲህ እያለ ያልተቋረጠ የመኖር ዋስትና ነው ለነዛ የሚላስ የሚቀመስ ለሌላቸው ሰዎች የሰጠው والذين في أموالهم حق معلوم للسائل والمحروم ነው።
በተለያየ ጊዜ
ስለዚህ ረመዳንን ብቻ መጠበቅ ትክክል አይደለም ነው።
ጀዛኩሙላሁ። ሌላኛው ያው ረመዳን ጋር ብዙ የሚስተዋል ችግር ነው። ረመዳን ሲመጣ ከቁርአን ውጭ ያሉ ያው በግልጽ ለመናገር ይህ ነሺዳ፣ እስላማዊ የሚባል ነሺዳዎች፣ ፊልሞች በስፋት ይለቀቃሉ። ሰዎችም ወደዛ ኢቅባል ያደርጋሉ እና እዚህ ላይ ምክር ሀሳብ
ይሄ ሰውን ለማሻገል ከዒባዳው ላይ ለማዘናጋት የሚደረግ ነገር ነው። አንድ ነገር ስሙ ስለተቀየረ ብቻ ጽድቅ አይሆንም። ዛሬ ነሺዳ የሚባለው ነገር መጀመሪያ ሲጀመር ዝም ብሎ የሆኑ ሰዎች ያዜሙ ነበር። በዛ ደረጃ ያለውን ቀላል ነው ችግር የለውም ወደ ማለትም የሚሄዱ ዑለማዎች አሉ። መነሻቸው እዚህ ለመዘርዘር ጊዜው ባይበቃም ማለት ነው። አሁን ግን በሙዚቃ መሳሪያም እየታጀበ እንደውም ሴትና ወንድም አብሮ ተቀላቅሎ ተቀምጠው የሚደረገው ይሄ ሌሎቹ ከሙስሊም ውጭ ያሉት ሰዎች ከሚዘፍኑት ዘፈን በሚል ብቻ የሚለይ የሆነ ነገር ነው። ይሄ هو الحديث አታላይ ወሬ ያለው ነው። من الناس من يشتري لهو الحديث ليضل عن سبيل الله። እንግዲህ የተፍሲር ሊቃውንቶች በሙሉ ሙተቀድሞች የሙዚቃን ጉዳይ አዳዲስ ግንዛቤ ያለን የሚሉ ሰዎች ካልሆነ በስተቀር እንግዲህ ይህንን እንዲሁ እውቀት አለኛ ያለሁ ያለ ሰው እና አሉሲን ቢያይ ሌሎችንም ተፍሲር ቁርጡቢ ሁሉም ላይ ያለ ነገር ነውና ማግኘት የሚችሉት ነገር ነው። ይሄ ከረመዳን ጋር ሰው በረመዳን ወደ ዒባዳው፣ ወደ ዚክሩ፣ ወደ ዱዓው፣ ወደ ቲላዋው ማዘንበል በሚገባበት ጊዜ እንጉርጉሮ ወደ ጆሮ ማንቆርቆር ይሄ አግባብነት የሌለው ሰውን ከዒባዳ ማዘናጋት ነው ማለት ነው።
እሺ፣ ምናልባት የሙዚቃ መሳሪያ እንኳን ባይኖረው ዛቴ ንጹህ እንኳን ቢሆን ከቁርአን ጋር መጋፋቱ
በዚህ ወቅት ላይ እኮ ራሱ ሐላል የሆኑ ነገሮች ቢሆኑ ተወት ይደረጋሉ።
ቁርአን ሲባል
ለቁርአን ለዚክር ረመዳን ነው ወቅቱ። ይሄ ወደ አላህ ኢቅባል መሆኑ በጊዜ መሆን ያለብን ቢሆንም በዚህ ሰዓት ላይ ደግሞ የበለጠ ወደ አላህ መዞር ያለብን ወቅት ስለሆነ ዘናጋት አይገባም።
መርሐባ በረመዳን ያው ሐይድ እንዳይመጣና ሙሉ ለመጾም ሲባል መድኃኒት መጠቀም እንዴት?
ይሄ ባለሙያዎች ቢጠየቁ ጥሩ ይሆናል። የወር አበባን በመድኃኒት አማካኝነት ማቆም ጤና ላይ የሚያስከትለው ሁከት አለ የለም የሚል የግድ ባለሙያ አስተያየት ያስፈልጋል። ይህንን ሳያደርጉ ሸርዑ እንዲህ ስለሚል ነው ፈስአሉ አህለ ነው። ጉዳት የሚያስከትል ከሆነ ግን ሐራም ይሆናል። ምንም 100% ምንም ችግር የለውም ከተባለ በዛ ሰበብ የወር አበባው ስለቆመ መጾም አይከለከሉም። ነገር ግን ይሄ ተፈጥሯዊ ነገር ነው። ጊዜውን ጠብቆ ቢፈስ የተሻለ ለጤናም ለዒባዳችንም የተሻለ እንደሚሆን ምንም ሸክ የለውም። አላህ የፈቀደላቸውን ፊጥራ ለምንድን ነው የማይጠቀሙ?
ያው ቀዷውን በኋላ ከሰው ተለይቶ ለማውጣት
አይ ይሄ ስሜት ነው የሚሆነው።
መርሐባ። ያው ረመዳን ዒባዳ እንደመሆኑ፣ ጾም ዒባዳ እንደመሆኑ መጠን ዒባዳ ደግሞ ያለ ንያ አይሆንምና ንያ ስናደርግ ለወሩ ሙሉ አንድ ጊዜ በነየት ይበቃናል ወይስ በየሌሊቱ መነየት አለብን?
እያንዳንዷ ቀን የራሷ ኢባዳ ናት። ለዚህ ብሎ አንዷን ቀን ያበላሸ ሰው ነው ቀዷ የሚያወጣው፣
ወሩን አይወጣም።
ወሩን አያወጣም። እንደ ሰላት ቢሆን ኖሮ አንዷን ረክዓ ካበላሸ ሌላውም አብሮ ተበላሽቷል። እንደ አቅልና እንደ አስተያየት በዚህ መልኩ ማቅለል ይቻላል። እንደ ሐዲስ ደግሞ መን በየተ الصيام فلا صيام له፣ ሌሊት ጾሙን ጾም የለውም ብለዋል። ንያ ምንም አድካሚ ነገር አይደለም። ከወቅቱ ጀምሮ እስከ ፈጅር ድረስ ባለው ጊዜ ድረስ የነገውን ዕለት ጾማለሁ የሚል እቅድ መያዝና ውሳኔ በውስጥ መወሰን ማለት ነው። ንያ
በአንደበት የምንለው ነገር አለ ንያ ላይ?
በአንድ የልብ ስራ ነው እሱ።
ሶም الغد ምናምን
ነገ ጾማለሁ የሚለውን በልቡ ይሰበው ነው።
በቃል የሚባል ነገር የለም።
النية فعل القلب ነው።
ሌላው አንዳንድ ሰው በረካና ረመዳን ላይ ብቻ የሚሰግድ ሰው አለ። እነዚህ ሰዎች እንዴት ነው?
እንግዲህ ረመዳን ላይ ለምን ሰገድክ አንለውም። ማድረግ ያለበትን ነው ያደረገው። ግን ረመዳን ሳይሆን ሌላውም ጊዜ መስገድ ዋጅብ ነው። ሰላት ግን የተሻሻለችበት ወቅት የለም።
ምናልባት ሙሳፊር ሲሆን ቁጥሩን ይቀንሳል፣ ጊዜውን ያጠጋጋል። የወር አበባ አታወጣም ወይም የወሊድ ደም ላይ ያለች። ከዛ ውጭ ያለው ግን إن الصلاة كانت على المؤمنين كتابا موقوتا ያለው አንድ ሙስሊም አዛን በሚደረግበት ሰዓት ተነስቶ መስገድ ግዴታው ነው።
ስለዚህ ከሰገድ ረመዳን ላይ መጾም ብቻ ከሆነ
ያው እንግዲህ
የሚያደርጉ ሰዎች አሉና ጾማቸው መቅቡል ነው አይደለም?
እንግዲህ ሰላት የተወ ሰው ይከፍራል ለፍርም ረጅም ጭቅጭቅ ነው ያለው بين الفقهاء። المهم ሰውየው ሲጾም አላህ ላይ ይቀበልህ አትጹም አይባልም። የቀረውን ሙላ ነው ማለት የሚጠበቅብን። ሰላት የሚባልም አላህ ያስወጀበብህ ግዴታ አለ። በ24 ሰዓት አምስት ጊዜ ነው የሚሰገደው። እሷንም ማከናወን አለ ማለት ነው የሚጠበቅብን።
መርሐባ። ሌላው ተጨባጭ ጥያቄ ነውና አንዳንድ ሰው ኤርፖርት ላይ ሆኖ ፀሐይ ገብታለች አፈጠረ። ፀሐይ ላይ ሲወጣ ግን አውሮፕላን ሲወጣ ግን ፀሐይ አልገባችም። እንዴት ያድርግ ይሄ ሰውዬ?
በሀገሩ ባለ ቦታ ላይ በትክክል ገብታለች ተብሎ የሚታሰብ ከሆነ ጾሙ ትክክል ነው የለውም።
ላይ ሲወጣ ችግር የለውም።
ላይ ሲወጣ እንግዲህ ወደ ምዕራብ ሲሄድ ሊታይ ይችላል፣ ያጋጥማል አንዳንድ ጊዜ። እንግዲህ አላህ ከዚህ በላይ አይከልፈውም።
መርሐባ። ሌላኛው በረመዳን ወር ውስጥ ቀን ላይ ሙስሊም ላልሆኑ አካላቶች ምግብና መጠጥ ማቅረብ ወይም መሸጥ እንዴት ይታያል?
ለምን ያቀርባል? ለምን ያግዛቸዋል? እሱም ጾም ግዳጅ አለባቸው እኮ።
ነጋዴ ነው፣ ምግብ ቤት አለ።
አማ ማታ መነገድ ይችላል። ማለት ትርፍ ይቀርብኛል ብሎ እኮ ሐራምን መስራት አይጠበቅበትም አንድ ሙስሊም። ሙስሊም ከሆነ እኮ ሙስሊም ምግብ ቤት የሚመግበው ያው ሙስሊም ነው።
አይ እንደ ሽሮ ያቀርባሉ ብዙ ጊዜ ይታወቃልና ውሃ ምናምን
ቢቀርባቸው ነው የተሻለ የሚሆን። ምክንያት ኖሮት ለምሳሌ ታሞ እርጉዝ ሆና እያጠባች ደግሞ የማትችልበት ደረጃ ኖራ እንደዚህ ከሆነ እነሱም ቢሆኑ ባገኙት ጊዜ ቀዷ ማውጣት አለባቸው። አሁን የምንለው ምንድነው? ረመዳኑ የጊዜውን ይጹም፣ ቀሪውን ደግሞ ቀጣይ ላይ
ይጹም የሚያወጣው ከፋራ ነገር አለበት።
ምንም ከፋራ አንድ አመት ካለፈው አንድ ሙድ ከማብላት ጋር የሚል እንደ መዝሀብ ሻፊዒዎች ይላሉ። ዋናው ነገር ጾሙ መጾሙ።
ሚስቴ ከ4 ወር በፊት ወልዳ ነበረ። አሁን ወተትም ብዙ የላትም እና ለመጾም ትንሽ ትጨነቃ ትቸግራለች፣ ይከብዳታል። እና ምን ታርግ?
ከአቅም በላይ ከሆነ ማጥባት ልጇን የሚጎዳባት ከጾም ጋራ የሚጎዳባት ከሆነ ወይም እሷ በሽታ ላይ የምትወድቅና ምን ትንገላታ ከሆነ ማፍጠር ተፈቅዶላታል።
ከዛ ቀዷ ታወጣለች።
ግን ቀዷ ታወጣለች። ያው ቀሪ ዕዳ ነው የሚሆንባት።
ሌላው የ2 ወር ተከታታይ ጾም ያለበት ወይም ከፋራ ያለበት ሰው ረመዳን የሚገባበት ምን ያደርግ?
ጀምሮት ነበር።
ጀምሮት መሀል ላይ ረመዳን ገባበት።
የዒዱን ቀን ብቻ አፍጥሮ ቀጣይ ሸዋል ላይ ይጨርሳል። ለምሳሌ 2 ወር ነበረበት። ከረመዳን በፊት 20 ቀን ጾመ። ረመዳን መጣ። አሁን 30 ወር ረመዳን ይጾምና
21 ብሎ ጀመረ። እዛ
ቀሪውን 20 ሳይሆን 70 ማነው 50 ቀን ነው የሚጨምረው። አዎ 40 ቀን 21 ብሎ ይጀምራል።
21 ብሎ ይጀምራል ማለት ከኢድ በኋላ
የዒዷን ቀን ብቻ ያፈጥራል፣ ሌላውን ቀን ይቀጥላል።
መርሐባ። በረመዳን እያወቀ ያፈጠረ ሰው ያለ ሸሪዓዊ ዑዝር ምንድነው ሁክሙ?
የተለየ ሁክም አላውቅም፣ እንደዚህ ይደረግ የሚል ነገር ግን ቀዷ ማውጣት ግዴታ ነው። ወንጀሉ ደግሞ ከባድ ነው።
ከፋራ ነው የለበትም።
ያ በምንድን ነው ያፈጠረው?
በምግብ መጠጥ።
በምግብ ከሆነ ያው እክትላፍ አላቸው። ሐነፊያዎችና ማሊክያዎች በግንኙነት ላይ ቅያስ አድርገው 2 ወር መጾም አለበት ይላሉ።
ከፋራ ማለት ነው።
አዎ፣ ሌሎች ደግሞ ዑለማዎች ከፋራ የመጣው በግንኙነት ላይ ብቻ ነው። في نهار رمضان በረመዳን ቀን ግንኙነት ካደረገ 2 ወር በተከታታይ መጾም ይኖርበታል። ያም 60 ምስኪን መብላት ወይም 2 ወር መጾም ወይም ባሪያ ነፃ ማውጣት በሚል ነው በምርጫ ያስቀምጠው።
ስለዚህ ኺላፍ ያለበት መስአላ ብለን ኺላፍ ያለበት ነው።
የምን ኺላፍ?
ማለት ከፋራ የለበትም ነው።
አዎ፣ ከፋራ የለበትም ነው ነሱ ስለሌለ።
ወደሚለው ነው ጅምሁር። በረመዳን ቀን ላይ ሲበላ ሲጠጣ ረስቶ ማለት ሲበላ ሲጠጣ ያየ ሰው ምን ያደርግ?
ያስታውሰው፣ ችግር የለውም። የተኛን ሰው እንደምንቀሰቅሰው ሶላት ሰዓት ደረሰ ተነስ ብለን እንቀሰቅሰዋለን።
ማለት ነው። እስከሚጠግብ
ዝም አንለውም። ረመዳን ነው ረሳህ እንዴ ብሎ ማስታወስ።
መርሐባ ኸይር። ሌላው በጾም ውስጥ እያለ በማስታወስ ወይም በማስተዋል ወይም ደግሞ ከሚስቱ ጋር በመነካካት ሊሆን ይችላል። አልሙሂም በሆነ ወይም አካላቱን ነፈረት አገሩን በመንካት መንይ
ስሜቱ ሰው ወይ ጉዞ ላይ ያለ ሰው እንግዲህ ሸሪዓዊ ፍቃድ ማለት ይሄ ነው። እንደገና የወር አበባና የወሊድ ደም ላይ ያለችም ما بال الحائض تقضي الصوم ولا تقضي الصلاة ብለው አይሻን ጠየቁ። ማናት እቺ አልዓደውያ የምትባል ሴት ሲጠይቋቸው أحرورية أنت አሉ። ሐሩሪ ነሽ ወይ? ሐሩራ የሚባሉ ሙብተዲዖች ኸዋሪጅ ጀማዎች ነበሩና እዛ ነሽ ወይ አለ። አይ አይደለሁም ልጠይቅ ነው እንጂ ስትል እንግዳውማ كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة፣ ጾምን ቀዳ አውጡ ብለን ታዘናል፣ ሰላትን ግን ቀዳ አውጡ የሚል ትእዛዝ አልደረሰንም። ሀይድ ላይ ያለች ሴት ማለት ነው። እንደማንም ተጠነካክሮ መጾም ይሻላል ማለት ነው።
በሽታም ያለበት፣ ማይድን በሽታ ያለበት?
የማይድን ያው ነው። ማይድን በሽታ ያለበት፣ በጣም የገዘፈ እድሜ ላይ ያለ ወይም ከፍ ያለ እድሜ ላይ ያለች
ከፋራ ብቻ ነው ያለባቸው።
ከፋራ ብቻ በኢጥዓም ተካሉ።
አንዳንድ ሰዎች እዚህ ላይ ከሐኪም ቤት መረጃ ወረቀት ያጽፉና ስኳር ታማሚ ነኝ ምናምን በሚል ሰበብ እንግዲህ በይነሁ በይን አላህ ነው ያለው ነገርና ተሳሁል ይታያል አንዳንድ ጊዜ።
አይ ስኳር ያለበት ሰው ሁሉ ጾም መጾም አይችልም የሚል ነገር የለም። ስኳር ኖሮበት ከፍ ያለ ደረጃ ሆኖ መጾም የማያስችለው ከደረሰ ሊሆን ይችላል።
መጾም አያስችለው ሌላው ሰፈሩ ወይም ደግሞ መንገደኝነቱ ሁሌ ቋሚ የሆነ ለምሳሌ ሀገር አቋራጭ አውሮፕላን አባራሪ ሊሆን ይችላል። እነሱ ሰዎች እንዴት ምንድን ማድረግ ያለባቸው?
አዎ የሚኖርበት ሀገር አለው እሱ።
እዛ አይኖርም ግን ለምሳሌ አዲስ አበባ አለው።
ማለት የሚኖርበት ሀገር አለው።
አዎ።
አዲስ አበባ ነዋሪ ነው። አንድ ቀን ካርቱም፣ አንድ ቀን ጅዳ፣ አንድ ቀን ጀርመን ነው እንበል። ይሄ ሰው በሄደበት ጊዜ ሙሳፊር ነው።
ግዷ መሰነ ማለት ነው።
ማሳጠርም ይችላል። ማፍጠርም ሰላቱን ማሳጠርም ይችላል።
እዚህ ሲመጣ ብቻ ነው የሚያፈጥረው።
እዚህ ሲመጣ አዎ።
ማነው የሚጾመው?
ያ መብት ነው እንጂ ግዴታ አይደለም። አለማፍጠር ከቻለ አሁን ዛሬ ዘመን ቀላል ነው፣ ምቾት ያለበት ነገር ነው።
ምቾቱ
ከዚህ የትም ሀገር ብትሄድ ምግብ በተለያዩ ሰዓታቶች ይቀርብልሃል። ቁጭ ብሎ ነው የሚሄደው።
አዎ ችግሩ ማነው ቀዳ የሚያወጣበት ጊዜም የለም። ሁሌ ስለሆነ ቢጾም ይሻላል ወደ ቢለው።
አዎ ያው ቀዳ የሚያወጣበትም ጊዜ አያጣም ሰው ካሰበ። ይሄ ዲን አይደለ? ይሄን ያህል ምክንያት አይሆንም። በየቀኑ እኮ አይሄዱም፣ የሚያርፉበት ጊዜም አለ።
ያው 30 ወር። ሌላኛው አንዳንድ ሰው ለረመዳን ረሃቡን ውሃ ጥሙን ለመቋቋም ሲል ሙሉ ቀን የሚተኛ ሰው አለ። ምን ትሉታላችሁ? ይሄን ሰው ምክር።
አይ ይራበው እንጂ ጹም የተባለው እኮ ለዚያ ነው። እንደዚህ መሸሽ የለበትም። Normal የሚሰራውን ስራ እያከናወነ ነው። ጂሃድ እያደረጉ እኮ ነው ነብዩ صلى الله عليه وسلم የጾሙት። በድር በረመዳን ነው። ሌሎች ፈትሑ መካ በረመዳን ነው። ትላልቅ መዓሪኮችን በረመዳን አከናውነዋል። የመሳነፊያ ጊዜ አይደለም። ይሄን ያክል ረሃብን እንደው አስፈሪ ነገር አድርጎ ወይና መስጋት የለበትም።
መሸሽ ነው።
ሌላው ሙስሊም የሚያጋጥመው ነገር ያጋጥመዋል። ሊጾም ያስፈለገው ለዚህ ነው።
መራቡ ተፈላጊ ነው ማለት ነው። ራሱ መንገላታቱ
ፈልጎ ነው አላህ ያዘዘው። እንግዲህ ነፍስያ ከትዕቢቷ የምትመለሰው ፍላጎቷን መኮርኮም ስትችል ነው።
በነስር ምክንያት ወይም ተፈንክቶ ሊሆን ይችላል፣ ወይም ጥርስ ነቅሎ ሊሆን ይችላል። ደም የፈሰሰው ሰው ምንድነው ጾሙ የሚሆነው?
ምንም አይሆንም። ምናልባት ጥርሱ ደምቶ በዛ ከምራቅ ጋር ወደ ውስጥ የሚያስገባው ከሆነ ጾሙ ይበላሻል።
ከገባ
ከዛ ውጭ ያለ ምንም ችግር የለም።
መርሐባ። አንድ ሰው ጾም ላይ እያለ ወይ በሰፈር ምክንያት ወይም በሆነ ሸሪዓ ዑዝር ተፈጥሮ ለማቋረጥ ወሰነ፣ ግን አልበላም። በኋላ ሀሳቡን ቀየረ። ሙሳፊር ነው በልና በቃ ማፍጠር አለብኝ ብሎ እሱ አስቧል፣ ግን አልበላም ሰውየው ወይም ሄደኛ ናት ማለት
አስቸጋሪ መስአላ ናት። ያው የወሰነ እንደሆነ እንዳፈጠረ ነው የሚቆጠረው። ለምሳሌ ሰላቱን ከዚህ ከአንድ ረክዓ በኋላ አቋርጣለሁ ካለ ውጭ ነው ያለው ይላሉ።
ቅያስና አለይሂ ጾሙ ይቋርጣል ነው።
እና
ኦፕሬሽን መደረግ ወይም ደግሞ ይሄ አደንዛዥ ስለሚሰጧቸው ማለት ነው ያስፈታል ወይ?
በምግብ መስመር የሚሄድ ከሆነ ማለት መንፈስ ነው።
ማደንዘዣው።
አዎ ዝም ብሎ በደም እንትን የሚሄድ ከሆነ ችግር የለውም።
እንጂ ኦፕሬሽኑ በራሱ ችግር የለውም። ራሱ አቅል ስለሚያስት ማለት ነው።
ችግር የለውም።
መርሐባ። ኦክሲጅን ጾም ያስፈታል ወይ? ይሄ ለታማሚዎች የሚሰጠው።
ይዞት የሚገባው ነገር ካለው ብሎ አየር ብቻ ከሆነ ችግር የለውም። ከዛ ጋር ተያይዞ የሚገባ ፈሳሽ ነገር ካለ አዎ ያስፈታል።
ግሉኮስስ?
ግሉኮስ ምግብ ነው።
ምግብ ነው። ያስፈታል እሱ?
በሚገባ።
ሁለት ጥያቄዎች መሰረታዊ ናቸው። ፈጅር አልወጣም ብሎ ሳሁር ቢበላና በኋላ ፈጅር መውጣቱ ቢረጋገጥ አንድ፣ ፀሐይ ገብታለች ብሎ ቢያፈጥርና በኋላ ፀሐይ ያለመግባቷ ቢረጋገጥ ሁለቱ።
አይ፣ ማጣራት አለበት መጀመሪያ። አልወጣም ብሎ ፈጅር ወጥቶ ከተገኘ እሱ ጎደሎ እንጂ የእንትኑ አይደለም፣ ጾሙ ይበላሻል።
በሁለቱም።
በተለይ የቀኑ ምንም ሸክ የለውም እንደሚበላሽ። የሌሊቱ አስሉ፣ አዎ፣ አስሉ እሱ ስለሆነ የሌሊቱ ምናልባት አስሉ ሌሊት ነውና لأن الأصل بقاء الليل ሊባል ይችላል።
አስሉ ቀን ስለሆነ።
ግን ይሄ የተቅሲር ችግር ነው። ዛሬ ለማወቅ ብዙ አስቸጋሪ አይደለም። ሰዓት አለ። በየትኛው ደቂቃ ላይ ፈጅር እንደሚወጣ ማወቅ ይቻላል። ዝም ብሎ አልነጋም እያለ ማድረግ የለበትም።
ሌላው ረመዳን ቅባት መቀባት፣ ሽቶ የመሳሰሉ ነገሮች እንደ ብኹር ነገሮች እነዚህ
ችግር የለውም። ሁሉም ችግር የለውም። መታጠብ፣ ቅባት መቀባት፣ ሽቶ ለማቀዝቀዝም ቢሆን ሴሎቹ ይጠጣሉ ይጠጣል።
ለተበሪድ ለማቀዝቀዝ፣
የረዘቃቸውን እሱ እስካልተመገበ ድረስ ችግር የለውም።
የለውም። መርሐባ፣ ሰዓታችን አልቋል እያሉ ነው። ኢንሻአላህ በአጭር ሰዓት በጣም ሰፊ ነገሮችን እንዳሰናል። ሼህ፣ መጨረሻ ላይ የምትሉት ጥሪ ያለ መልእክት ካለ ረመዳን ነገ አላህ ካለ ወይ ከነገ ወዲያ ይጀምራል።
እንግዲህ ዛሬ አመሻሽ ላይ ጁምዓ ከመግሪብ በኋላ በምንሰማቸው ዜናዎችና በአየር ላይም በምንመለከተው የጨረቃ ፍለጋ ቅዳሜ ረመዳን ሊሆን ይችላል ቀጣዩ ቀን። ካልሆነና ዛሬ ካልታየ ደግሞ እሁድ ነው የሚሆነውና የምንለው እንኳን አደረሳችሁ እንላለን መግቢያችን ላይ እንዳልነው። ሌላው ደግሞ ረመዳኑ መልካም እድል ነውና በአግባቡ ከወንጀላችን ተውበት አድርገን የዘለምነውን ይቅርታ ጠይቀን ለዘለመንም ይቅርታ ብለን ወደ አላህ ስብሓነሁ ወተዓላ ኢቅባል አድርገን በቁርአን፣ በዚክር፣ በዱዓ፣ በዒባዳ በርትተን እንድናሳልፈው በማስታወስ አጠናቀቃለሁ።
ጀዛኩሙላሁ ኸይር ሼህ፣ አላህ እድሜያችን ያስረዝምልን። ባረከላሁ ፊኩም። የተከበራችሁ ተመልካቾቻችን ይህ የቀጥታ ስርጭት የአልፈትዋ ፕሮግራማችን ነው። ኢንሻአላህ ሰዓት አልቋል። ያው የምንለው ምንድነው? እንኳን አደረሳችሁ ነው የምንለው። ሼህ እንዳሉት ባይሆን አደራ የምንለው ነገር ምንድነው? ይህ ረመዳን የለውጥ ወር ነው። የምንሰለጥንበት፣ ራሳችንን የምንገታበት፣ ነፍስያን የምንታገልበት፣ ሸይጣን ይታሰራል almost፣ ነፍስያ ደግሞ በራብ ትታገሳለች። ስለዚህ መታገልና መለወጥ አለብን ነው። ከረመዳን በፊት የነበርክ ሙሐመድ ረመዳን ላይ ሌላ ሙሐመድ ሆነ መገኘት ያስፈልጋል። ከረመዳን በኋላ የተሻለ ሙሐመድ ለመሆን ማለት ነውና ይህ ካልሆነ ጾሙ ብቻ ዋጋ የለውም ነው። ያ ካልሆነ ደግሞ ነቢ ሰለላሁ ዐለይሂ ወሰለም رغم أنف امرئ دخل رمضان ولم يغفر له እንዳሉት ረመዳን ገብቶለት ያልተማረለት ሰው በአፍጢሙ ይደፋ እንዳሉት እርግማን ነው የሚሆነው። ያን እንዳይሆን መታገል፣ ማቀድ፣ ማሰብ አለብን። አላህ ያግዛችሁ፣ አላህ ያግዘን እንላለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።